በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አቤቱ ረድኤቴ መድኃኒቴም፣ የአፌ ቃልና የልቤ ሐሳብ በፊትህ ያማረ ይሁን። መዝሙረ ዳዊት መዝሙር 18 ቁጥር 14። ጌታ ስለሆንክ ጌታ የምንልህ፣ አምላክ ስለሆንክ አምላካችን ያልንህ፣ ንጉሥ ስለሆንክ ንጉሣችን ብለን ያነገስንህ፣ ለጥበብህ መመርመር፣ ለባሕርይ ሞት፣ ለብልጥግና እጦት፣ ለኃይል መድከም፣ ለሕልውና መታጣት፣ ለመቅረብህ መራቅ፣ ለርቀትህ መደረስ የማይስማማ፣ እኔ ብለህ ለመናገር አንተ የሆንከው፣ ለጠባይ ለውጥ የሌለብህ ሰው ወዳጅ እግዚአብሔር ሆይ አቤቱ አቤቱ እንልሃለን። ከእርግብ አንሰን በአንድ ቃል ኪዳን መጽናት ቢያቅተን፣ ከውሻ አንሰን ታማኝነት ቢጎድልብን አቤት አቤት እንልሃለን። ታላላቆች የታሪክ አቧራ ሲጫናቸው፣ ጠቢባን የዘመን ትቢያ ሲከድናቸው፣ የማትደብስና የማትደበዝዝ ወርቅ ኢየሱስ ሆይ እናደንቅሃለን። ሰዎች እንዲሆንላቸው አንፈልግም፣ እንዲሆንልን ግን እንከጅላለን። የልባችን ሐሳብ ክፉ ነውና እባክህ አሰማምረን። የጣለው በረዶ የወረደው መብረቅ ምሬተኛ ቢያደርገን አፈ ማር ክርስቶስ ሆይ አንደበታችንን አጣፍጥልን። የምንችለውን ማድረግ ተስኖን የማንችለውን ለማድረግ እንመኛለን። ባለ ቃል ኪዳኑ አማኑኤል ሆይ ለጽድቅ ቀጠሮ ከማብዛት እባክህ አድነን። ከወፎች ዝማሬ ጋር የማለዳ ምስጋናችንን አስማማለን። ስታነጋልንና ስታኖረን ያልከበደህ አንተ ሆይ ለማመስገን ከብዶናልና እባክህ ይቅር በለን። ይህች ቀን ምሕረትን ለሚጠባበቁ ዕለተ ብርሃን ትሁን። ብዙዎች በተሳፈሩበት ስምህ ለዘላለሙ አሜን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ አንድ አምላክ ሥላሴ አሜን።